ድህነት ምንድን ነው?
ከዚህ ዓለም ሀብት ቁርንጭኝ ድሃን የኮነ ምናምን የሌለው ቁርንጭኝ ድሃ ብለው ነው የሚፈቱት።
መሰረታዊ የሆኑ ፍላጎቶች መሟላት ወይም አለመሟላት ነው።
ተዋራጅነት ነው። በቃ ተዋራጅነት፣ ተመጽዋችነት፣ ጠባቂ መሆን፣ ተስፈኛ መሆን፣ የራስን ማንነት፣ የራስን ዜግነት፣ የራስን ክብር ዝቅ የሚያደርግ፣ የሚያዋርድ፣ ሰው ሆኖ እንዳልተፈጠረ ሁሉ ዝቅ አድርጎ በቃ እጅግ በጣም ክብርንና ስብዕናን የሚነካ ኑሮና ደረጃ ላይ መገኘት ድህነት ነው ብዬ አምናለሁ።
ድህነትን በደንብ የሚያውቀው አዋቂው ከውስጣችን ያለ አይመስለኝም።
አንድ ነገር መለወጥ አንችልም ብለን ስናስብ ያኔ ነው ድህነት ብዬ የማስበው እኔ።
የኢትዮጵያ ለምሳሌ ድህነት በፍጹማዊ መልኩ ይገለጻል፣ በአንጻራዊ መልኩ ይገለጻል።
ሰው መብላት ብቻ አይደለም የሚያስፈልገው፣ ሀሳቡን በነፃ መግለጽ ያስፈልገዋል። ሳይሸማቀቅ secured መሆን አለበት። ስጋት ሊያድረው አይገባም። ዛሬን ስለ ነገ ዛሬ በጭንቀት የነገን ሁኔታ ማሰብ የለበትም የሚል ነገር አለ።
ምናልባት ሀሳብ የመግለጽ ነጻነት ማጣትም ድህነት ነው የሚባል ከሆነ እኛም ድህነት ውስጥ የምንገባ ሰዎች ልንኖር እንችላለን። እዚህ ውስጥ የአመለካከት ድህነትስ የለም ወይ? የአስተሳሰብ ድህነት፣
ክብርና ነጻነት ማጣት፣ በነጻነት ማሰብ አለመቻል።
እኛ 15 ቀን ሳይጠግበን ነው የምንመለሰው። 15 ቀን አንድ ባላገር ቤታችን መጥቶ ቢቀመጥ ግን እንዴት ነው የሚጨንቀን? ስለዚህ ማንኛችን ነን ድሃ?
ድህነት የሚለው የቀና አመለካከት ጉድለት ነው ብዬ ነው የማስበው።
ድህነት ባዶነት።
ድሃ ወይም ድህነት የሚለው ቃል ብንቀይረው ለምን ይቀየራል?
የሀብት ነው የአስተሳሰብ ድህነት ነው እኛን እንደ ኢትዮጵያዊ እያጠቃን ያለው።
Absolute የሚለው ነገር አለ ብዬ ነው የማስበው።
እሺ፣ እዛው ጋር ጥያቄ አለኝ።
ያለማወቅ፣ መብትን አውቆ ኃላፊነትንም ያለመወጣት ድህነት ነው ብዬ ማስበው እኔ።
$1 $10 ነው መስመራችን። ይሄ ለኛ ምንም አይፈይድም። ገንዳ ላይ ከስብርባሪ ብርጭቆና ጠርሙስ ፍርፋሪ የሚለቅመውን ዜጋ ያለን ሀገር ነው። የት ላይ ነው ያለ ነው?
ታች inferior የሆኑ goods food የሚመገባል። ድንቾችን፣ ምኖችን፣ ትንንሽ ነገሮችን እየተመገበ ይኖራል።
በአንድ ክፍል ቤት ውስጥ ተፋፍጎ የሚኖር ኢትዮጵያዊ ቤተሰብ 57.3% ይደርሳል። በግል ኤሌክትሪክ ያለው 5% የሚሆነው ኢትዮጵያዊ ቤተሰብ ብቻ ነው።
አንድ ሰው ሀሳቡን በነፃ መግለጽ የማይችል ከሆነ ድህነት አለ ማለት ነው።
ወደ ፖለቲካው ዓለም መግባትን መፍራት።
ወደ ላይ ወደ ታች ያረማምዳታል፣ ወደ ላይ ወደ ታች ያረማምዳታል። ዛሬስ በቁርጠኛው መንገዱም ጠፍቷታል፣ መንገዱም ጠፍቷታል። የሞር የሙር ገዳዬ ገዳዬ ባለንበት ዘመን ባለንበት ጊዜ ቴክኖሎጂ ነጥቆ በጠረፍ ሲበሩ ጨረቃም ሊኖሩ በሮቦት ሲያሰሩ ታሪክ ዝናቸውን የበላይ አድርገው በፊልም አቀናብረው እኛን ሲያሳምኑ በዕጣ እንደ ሎተሪ DV እየበተኑ ህዝባችን ጋፈፉት አበሻን በሙሉ። ስንት የሚጠቅመውን ቢሰራ ባገሩ ከዓለም ጸጋ ያላት ሀገር እያለን በዘር በሃይማኖት በተፈጥሮ አደጋ በእሳተ ገሞራ በመሬት መንቀጥቀጥ ወዘተ ችግር የለብን። የምናመሃኘው ሰው በዛ ከሆነ 100 ሚሊዮን ብንሆን ከቻይናን በለጥን። በሙሉ ተፈጥሮ ጨረቃና ፀሐይ ቀንና ሌሊት ወይ አልተቀየረም። ጥንት የነበረው ሰው ፕላስቲክ አይደለም፣ ብረት አልነበረም። የአሁኑም ሰው ሰው ነው፣ ፕላስቲክ አይደለም። ያለንበት time ሄደ ሸወደና I'm sorry እያለ እጅ እግራችን አስሮ የሰለፈፈው ቅርግጥም አድርጎ ይዞ አለቀንም አለ። ዛሬን እያጥላለን ሁሉን ድሮ ቀረ ድሮ ቀረ። በእርግጥ ድሮ ቀረ ቢባል የድሮ አራዳ ሲያፈቅር አንዲት ነው። እሷንም ሲያገኛት በሺ ሽማግሌ በ30 ጠብ ነው። ከአስሩ ተቧክሶ የፊት ጥርሱ ወርቆ ኑሮ ባህርድ ነው። እሷም የምትወደው ግርማው እንዳንበሳ ቀብራራ ሲሆን ነው። የአሁን አራዳ ግን መንገድ ተገናኝተው ስልክ ተለዋውጠው ቤተሰብ ቢሰማ ባይሰማ የራሱ ጉዳይ ነው። ላልከዳሽ ላልከዳህ መሀላ ደርድረው እስከ ዓለም ፍጻሜ እንደሚኖሩ አብረው አሽቶ በምላሱ ያሳምናትና ለወር ለ15 ቀን አብረው ይጨሱና በከንቱ ነው እንጂ ሞትኩልሽ የሚለው ጸይሟን ሲያይ ጸይም ቀዩዋን ሲያይ ቀይ ነው። እንደ ስስት ቆዳ ከለረ ብዙ ነው። እሱ የሚፈልገው ቅሞ ተጫጭሶ ፏ ብሎ መኖር ነው። ግርግር ሲነሳ በ peace እጥፍ ነው። ማን ይገታል? ነይ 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 አህ ዘመዴ ዘመዴ ገዳዬ ገዳዬ ኧረ መገን ኧረ ወንዱ ኧረ ጀግናው ኧረ ዘራፍ ዘራፍ በሉ አይ ዘራፍ ዘራፍ አይ ዘራፍ ወንዱ ከበረሃው ላይ አልሞ ተኳሽ ተኝቶ ገዳይ የአገር የጀግና ተግባር የሚያሳይ ዘራፍ ፈክሮ አልነበረም ወይ? ዘራፍ ተሻግረሽ ባህር ማዶ ላይ ራፕ ዘፈን ሆነሽ መጣሽ ወይ? ወልዶ ማስመሰል ትዳር ያሞቃል፣ ዘፍኖ ማስመሰል እውቀት ያደርቃል። አባይ በአገሩ በጣም ተፈርቷል፣ ፓስፖርት የለውም ተፈቅዶለታል። ሴት የጠለፈ ውርደት ያመጣል፣ ወንዝ የጠለፈ ኑሮ ለውጧል። ነይ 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 ገዳዬ ገዳዬ።
እዚህ ስቱዲዮ ድረስ በመምጣት የምትሳተፉ የውይይቱ ተሳታፊዎች፣ ይህ ሻይ ቡና የተሰኘ የውይይት ፕሮግራም ማለትም talk show ነው። የዛሬው አጀንዳችን ድህነት ሲሆን ድህነትን ከመገለጫው እስከ መፍትሄው እንነጋገርበታለን። በየቤታችሁ ሆናችሁ ሻይ ቡና ወይም ሌላ ነገር ይዛችሁ እኛም እዚህ ሻይ ቡና እያልን እንደምንነጋገረው የየራሳችሁን ሀሳብ እንደምታነሱ እናምናለን። ይህ የመጨረሻ ውይይት አይሆንም። እስቲ ስለ ድህነት እንነጋገር። ድህነት ምንድን ነው?
በቅድሚያ ኢትዮጵያ የታወቀች ቡና አምራች ሀገር ነች። አምራችና ሻጭ ሳትሆን ደግሞ የዓለም መሪ የቡና ተጠቃሚ ሀገር ነች። ቡና በብዛት ሲቆላና ሲፈላ የሚጠፋው ጊዜና የሚኖረው ውይይት በድህነት ዙሪያ ላይ እንዲያተኩር መደረጉ ራሱ አብዛኛውን የኢትዮጵያ ሕዝብ ስለ ድህነት እንዲነጋገርና መፍትሄው እንዲፈልግ በየቤቱ የቤት ስራ መስጠት ስለሚመስለኝ ፕሮግራሙን አደንቃለሁ። ድህነት ለእኔ ከህዝቡ፣ ከካፒታሉ፣ ከ entrepreneurship ኡ እና በተፈጥሮ ያለውን ነገር ለበለጠ ሀብት፣ ለበለጠ ጥሪት፣ ለበለጠ ቅርስ ለመፍጠር የሚያስችል አናሳ ጉልበተኛ መሆን ነው ብዬ ነው የምተረጉመው።
የአቅም እጥረት፣ የመወዳደር አቅም ማነስ የሚለውን ቃል ነው እንግዲህ ትርጉም የምሰጠው። ይህ እንግዲህ የመወዳደር አቅም ወይም የአቅም እጥረት በብዙ ትርጉም ይኖረዋል። ብዙ ትርጉም የሚኖረው ምንድን ነው? በመጀመሪያ ደረጃ ድህነት የሚለው ቃል በቤተሰብ ደረጃ ይገለጻል። የቤተሰብ ያለበትን ደረጃ ይገለጻል። የግለሰብ ደረጃ አለ። እንደገና በሀገር አቀፍ ደረጃም ራሱ አንድ ሀገር ከሌላው ሀገር እየተወዳደረ የሚሄድበት ሁኔታ አለ።
አሁን የምንነጋገረው በድሀ ሀገር ላይ እንደሚኖሩ ሰዎች፣ ከድሀ ሀገሮችም ደግሞ ምናልባት በመጨረሻው ተርታ ባለች ሀገር ላይ እንደሚኖሩ ሰዎች ነው። ስለዚህ ድህነትን ምናልባት ከኛው dictionary ብንጀምርስ እንዴት ይገልጸዋል? የኢትዮጵያዊ dictionary ድህነትን ምን ይለዋል? የከሳቴ ብርሃን ተሰማ dictionary ነው refer ያደረኩት። በዚህ dictionary ላይ ድህነት ብሎ አይደለም የሚጀምረው። Definition ኑን ወይም ትርጉሙን ሲሰጥ ደህየ ከሚለው ቃል ነው የሚጀምረው። ደህየ ምናምን የሌለው መናጢ ድሃን ምስኪንን ኮነ፣ ከዚህ ዓለም ተድላን ደስታን አጣ ይላል። ደህየ ከሚለው ቀጥሎ ድሃ የሚለውንም ቃል ነው የሚፈቱት እኚህ ምሁር። ከዚህ ዓለም ሀብት ቁርንጭኝ ድሃን የኮነ ምናምን የሌለው ቁርንጭኝ ድሃ ብለው ነው የሚፈቱት። እንግዲህ በዚህ
ቁርንጭኝ ምንድን ነው? በዚህ አጋጣሚ
ቁርንጭኝ ማለት ያው ምንም የሌለው ከሚለው ጋር ነው የሚሄደው።
እንድንረዳው
ፈልጌው ነበር actually በትክክል እንትን አላልኩም፣ ግን ካገባቡ እንደዛው ነው የሚሄደው።
ከአገባቡ
መሰከነ የሚለውን ይሄ ምስኪን ከሚለው ጋራ ላይ ምናምን የሌለው መናጢ ድሃን ምስኪንን ኮነ የሚለውን መሰከነ ጥቁ ድሃን ሆነ ይሉታል። ጥቁ ማለት በሌላው እየተጠቃ ያለ የተጠቃ የሚለውንም ትርጉም ይይዛል። ገንዘብን አጣ ደህየ፣ ከገንዘብ ነፃን በመሆን ምስኪን ድሃን ኮነ ነው የሚሉት። እንግዲህ ምስኪን ማለት ደግሞ ምናምን የሌለው አሁንም ጥቁ ድሃ የዕለት ራቱን የዓመት ልብሱን እየለመነ እየተመጠወተ ህይወቱን የሚረዳ ምስኪን ነው። እንደዚህ ብለው ነው የሚፈቱት።
ድህነት ማለት በግለሰብ ደረጃ ስናየው የነጻነት አለመኖር፣ የመብት መጓደል ሆኖ ነው የሚሰማኝ። አንድ ሰው ሙሉ ነጻነት ኖሮ ያለውን የአእምሮ ችሎታ እምቅ ኃይሉን ተጠቅሞ አካባቢውን ለመለወጥ የተለያዩ እንቅፋቶች በሚኖሩበት ጊዜ በድህነት ኑሮ እንዲኖር ይገደዳል። ስለዚህ የነጻነት አለመኖር፣ በዚህ ምክንያት ደግሞ መሰረታዊ ለህይወት የሚያስፈልጉ ነገሮችን አለማሟላት ድህነት ነው ብዬ ነው የምተረጉም።
በዓለም አቀፍ ደረጃ ስንወስደው multi dimensional ነው፣ በጣም ሰፊ ነው ድህነትን ሲገለጽ። እኔ እንደሚገባኝ ግን ድህነት ማለት አካባቢህን ቀይረህ ለአንተ በሚመች መልኩ አመቻችተህ ለማዘጋጀት የሚያስችል አቅም ማነስ ወይም ማጣት ብዬ ነው። በዚህ ቃል ነው እኔ የምወስደው።
እንግዲህ ድህነት ብዙ መጽሐፎች የተጻፉበት ነገር ነው። ብዙ ውይይቶች የተካሄዱበት ነገር ነው። ግን አንድ ወጥ የሆነ ስምምነት ዓለማችን ላይ ካልተደረሰባቸው ነገሮች አንዱ የድህነት ትርጉም ነው። እና እዚህም አሁን እዚህ ቤት ውስጥም ከመጀመሪያው ተናጋሪ ጀምሮ እስካሁን ድረስ ስንናገር የተወሰነች ልዩነት በመካከላችን አለ። እና እኔ አሁን መናገር የፈለግኩት ታስታውሱ እንደሆነ የዛሬ 3-4 ዓመት በፊት የድህነት ቅነሳ ሰነድ ዝግጅት እናደርግ ነበር። እና ድህነት በእኔ በኢኮኖሚስቱ አይንና ሌላው ደግሞ ድሃ ሆኖ የሚኖረው እንዴት ያየዋል የሚል አቶ ጌታሁን ሊጨምርበት ይችላል። ድሃው ምንድን እንዴት ነው define የሚያደርገው ድህነትን የሚል አንድ ውይይት አዘጋጅተን ነበርና በጣም ድሃ የሚባሉ የህብረተሰብ ክፍሎችን አዘጋጅተን ነበር። እና እነሱ ድህነትን define የሚያደርጉት ከፍላጎት መሟላትና አለመሟላት፣ መሰረታዊ የሆኑ ፍላጎቶች መሟላት ወይም አለመሟላት ነው።
የኢትዮጵያ ንግድ ባንክ ለፍላጎቶ መሟላት የሚተማመኑበት።
ተዋራጅነት ነው። በቃ ተዋራጅነት፣ ተመጽዋችነት፣ ጠባቂ መሆን፣ ተስፈኛ መሆን፣ የራስን ማንነት፣ የራስን ዜግነት፣ የራስን ክብር ዝቅ የሚያደርግ የሚያዋርድ ሰው ሆኖ እንዳልተፈጠረ ሁሉ ዝቅ አድርጎ በቃ እጅግ በጣም ክብርንና ስብዕናን የሚነካ ኑሮና ደረጃ ላይ መገኘት ድህነት ነው ብዬ አምናለሁ።
የፕሮግራሙን አዘጋጆች ይህንን ወቅታዊና አንገብጋቢ የሆነ ርዕስ መርጣችሁ ለውይይት በማቅረባችሁ ምስጋናዬና አድናቆቴን እያቀረብኩኝ፣ ከዛም ቀጠል አድርጌ እኔ ድህነት የሚለው ቃል ራሱን ነው የምጠይቀው። እና በመጀመሪያ ደረጃ አሁን ከዚህ ከውይይት ተሳታፊዎች እንደማየው ድህነትን በደንብ የሚያውቀው አዋቂው ከውስጣችን ያለ አይመስለኝም። አዋቂው ድሃው ራሱ ነው። እና ካለባበሳችንም ከምንም ሳየው በመካከለኛ ኑሮ ደረጃ የምንገኝ ሰዎች ይመስለኛል። እና እኔ ፕሮግራሙንም ስታዘጋጁ የከተሞች ድሃ አሉ፣ at least የተወሰኑ ህንጻው ያስገባቸዋል፣ ጥበቃዎቹም አላስገባም ቢሏቸው። ስለዚህ እነሱ የበለጠ አዋቂዎች ናቸው ብዬ ነው የምገምተው። ሌላው ድህነት የሚለው ትክክለኛ ቃል ነው ወይ በአማርኛችን? ለምን ድህነት የሚለው የኢኮኖሚ ገጽታን ነው የሚያሳየው። ድህነት ግን ከዛ ሰፋ ያለ ነው። እኔ ኑሮ ጉስቁልና ወይም ደግሞ ሌላ የቋንቋ ባለሙያዎች ካሉ ቢተኩት ይመስለኛል። እና ቅድም አቶ አሰፋ ከዛ ካሉት ጋር በአብዛኛው እስማማለሁ። በመግለጫው ከመሰረታዊ ኑሮ ፍላጎት ማጣት በተጨማሪ ተስፋ መቁረጥ፣ መገለል የመሳሰሉትን እኔ ገላጭ ነገሮች ይሆናሉ ብዬ እገምታለሁ። ግን ድህነት የሚለው ራሱንም በጥያቄ ምልክት ውስጥ እያረኩት ነው እንትን እምለው።
አብዛኞቻችን ያው ብለነዋል። ነገር ግን ለድህነት ለራሱ defined የሆነ አንድ ወጥ የሆነ ትርጓሜ ልናገኝለት አንችልም ይመስለኛል። ምክንያቱም እሳቸው እንዳሉት አሁን እታች ያለውም ክፍል መምጣት አለበት። Middle class ም የተባለውም the higher class የተባለውም ራሱ ድህነትን እንደ ራሱ ነው መተርጎም የሚፈልገው። እና ጠቅለል አድርገን ግን ስናየው፣ ጠቅለል አድርገን ብናየው ድህነት ራሱ አንድን ነገር basic necessity ም ሊሆን ይችላል፣ ትልቁንም ነገር ሊሆን ይችላል፣ መኪና መግዛትም ሊሆን ይችላል። ጠቅለል አድርገን ስናየው ግን ያንን ነገር ማድረግ አለመቻል፣ አቅም ማጣት፣ እታች ላለው ክፍል ምናልባት basic necessity ን ወይም ይሄ መሰረታዊ ነገሮችን ፍላጎቶችን አለማድረግ አለመቻል ሊሆን ይችላል።
መሰረታዊ ፍላጎት።
ለእኔ ደግሞ ምናልባት መኪና መግዛት አለመቻል ሊሆን ይችላል። ነገር ግን በአጠቃላይ ስናየው defined የሆነ word ልናገኝለት አንችልም። ስለዚህ ያስቸገረ ቃል ነው ብዬ ነው የማምነው።
እሺ፣ እስካሁን ሴት ተሳታፊ አልነበረንም።
እሺ፣ አመሰግናለሁ። ለእኔ ድህነት ብዙ ጊዜ ጭንቅላታችን ውስጥ ነው ያለው ብዬ አስባለሁ። አንድ ነገር መለወጥ አንችልም ብለን ስናስብ ያኔ ነው ድህነት ብዬ የማስበው እኔ። ይሄ ገንዘብ የለኝም ወይም ቤት የለኝም፣ መጠለያ የለኝም፣ ልብስ የለኝም የሚለውን ከዛ ባሻገር በሰፊው ጭንቅላታችን ውስጥ አንድ ነገር መለወጥ አንችልም፣ ማግኘት አንችልም ብለን ስናስብ ያ ድህነት ነው ለኔ።
ለድህነት አንድ አይነት ትርጉም መስጠት የቻልን አይመስለኝም። ከዚህም በኋላ እያራዘምን ብንሄድ አንድ አይነት ትርጉም ልንሰጥ የምንችል አይመስለኝም። ለምን? አንደኛ የምናይበት የምንቆምበት ማዕዘን ይለያያል። እያንዳንዳችን ከተለያየ የትምህርት፣ የልምድ፣ የህይወት አቅጣጫ የመጣን ስለሆንን የተለያየ ነገር ልንል ነው። ስለዚህ ሰብሰብ ብናርገውና ድህነት ፍጹማዊ ወይስ አንጻራዊ ትርጉም ነው ያለው? አሁን ከዚህ ስሜት እስካሁን ከተረዳ ነው ይሄን ለይተን ብንሄድ ፍጹማዊ ትርጉም መስጠት ይቻላል ወይ? አለበለዛስ አንጻራዊ ነው ወይ ማድረግ የምንችለው?
ድህነትን በአጠቃላይ ትርጉም ከመስጠት አንጻር ወይም ደግሞ ደረጃ ከመስጠት አንጻር በአንድ circumstance ወይም በአንድ አካባቢ ሁኔታ ፍጹማዊ ወይም አንጻራዊ ማድረግ ይቻላል። የኢትዮጵያ ለምሳሌ ድህነት በፍጹማዊ መልኩ ይገለጻል፣ በአንጻራዊ መልኩ ይገለጻል። ፍጹማዊ መልኩ የሚገለጽበት አንድ ደረጃ አለ፣ አንድ መስመር አለ። ከዛ መስመር በታች ያለ ግለሰብ፣ ቤተሰብ ከድህነት ወለል በታች ነው። እንደገና ከዛ በታች ደግሞ ያለ ይኖራል። ከድህነት ወለል በታች ደግሞ አንጻራዊ ይሆናል። ስለዚህ ያ ድህነት ወለል ያሰመርንበት መስመር ፍጹማዊ ነው የሚሆነው።
እሺ፣ እዚህ ጋር ጥያቄ አለኝ። ማን ነው አስማሪው? ያ መስመር ላይስ መጀመሪያ እንዴት ነው የምንስማማው?
አዎ፣ ያንንም እንግዲህ አብዛኛውን ጊዜ ድህነትን ራሱ ድሃው ያስምረው ቢባል አሁን ልክ እንዳንድ አገላለጾች አሉ።
የሚታዩት ነገሮች አሉ፣ የማይታዩት ነገሮች አሉ። በግልጽ ለመረዳት ከተማረው ክፍል እና እንደገና ራሱን ለመግለጽ ካልቻለው ክፍል አብሮ የሚገናኝ ነው። ስለዚህ ከሁለቱም በሚገኘው መረጃ ሊሰመርበት የሚችል ነው። ለምሳሌ ያህል ተነግሯል እኮ ከዚህ በፊት ያለው መሰረታዊ ፍላጎት የማሟላት መስመር፣ የአስተሳሰብ የጥገኝነት የአመለካከት አብሮ የተጨመረበት መስመር፣ ድምፁን የማሰማት መስመር፣ እነዚህ መስመሮች በሙሉ መስመር
ፍጹማዊ መሆን ይችላሉ ወይ ነው አሁን የኔ ጥያቄ። እነዚህ መስመሮች ፍጹማዊ መሆን ይችላሉ ወይ? ለምሳሌ በአብዛኛው የሚጠቀስ ከ1 ዶላር በታች የቀን ገቢ ያለው ከድህነት ወለል በታች ነው ብለን እናስባለን። ያ ፍጹማዊ አድርገን ልንወስደው እንችላለን ወይ? ለምሳሌ በኢትዮጵያ ሁኔታ ይገልጸናል ወይ? አመታዊ የነፍስ ወከፍ ገቢና ምርት በ100 ዶላር በሚሰላበት አገር 1 ዶላር በቀን የሚያገኝ ሰው እኮ 365 ዶላር ሊያገኝ ነው። ስለዚህ ይሄዳል ወይ?
አዎ፣ መለኪያው ራሱ ይሄዳል።
ራሱ መለኪያው
ምን ምን መሆን አለበት? Contextual መሆን አለበት። በአገር ደረጃ ሲቀመጥ፣ ያ መስመር ሲቀመጥ፣ ፍጹማዊ ሆኖ ሲቀመጥ የሌሎችንም ሀገሮች ያሉበትንም ደረጃ አይቶ ነው የሚቀመጠው። በአገር ውስጥም ያለበትን ሁኔታ አይቶ ነው የሚቀመጠው። ያለበዛ ፍጹማዊ መስመር ካላሰመር ድሃ የሚባል የለም፣ ሁሉም ድሃ ነው ወደሚል እንሄዳለን። ይሄ ደግሞ በጣም ወደ ሌላ አቅጣጫ ይወስዳል።
ሁሉም ሀብታም ነውም ልንል እንችላለን።
ሁሉንም ሀብታም ነው ልንል እንችላለን። ስለዚህ ድህነት ወይም poverty የሚለውን ነገር መስመር ማበጀት መስጠት ያስፈልጋል።
ፍጹማዊ definition መስጠት ይቻላል።
የኢትዮጵያ ንግድ ባንክ ለፍላጎቶ መሟላት የሚተማመኑበት።
እኔ አሁን እርሳቸው ያስቀመጡት ለእኔ የሚታየኝ አሁንም አንጻራዊ ነው። እዚህ ጋር በደንብ መነጋገር እፈልጋለሁ። ለምን አንጻራዊ የሚያደርገው ምንድነው? በኢትዮጵያ ሁኔታ ብለዋል። ፍጹማዊ ከሆነ አሜሪካን ሀገርም ስንሄድ ኢትዮጵያም ውስጥ ህንድም ውስጥ አንድ መሆን የለበትም ወይ? ልክ ይሄ በዓለም አቀፍ ደረጃ የወጣው አይነት የድህነት definition ማለት ነው። እርግጠኛ ነኝ ከድህነት ወለል በታችና በላይ ራሱ የሀገር ውስጥ አለ፣ ዓለም አቀፍ አለ። ስለዚህ ይሄ ትንሽ አንጻራዊ አያደርገውም ወይ? ትንሽ I'm confused፣ ተምታቶብኛል። እስቲ።
በ1991 92 በእኛ አቆጣጠር ነው የምላለው ወይም ደግሞ 99 2000 የነበረው ሁኔታ ስናየው እነዚህ የድህነት መስመር የሚባሉ ተሰምረዋል። ጥልቅ ምርምሮች ተደርገውበታል። ከዛ መረጃ ተነስቶ እና ተሰምረዋል። በሁለት መልክ ነው የታየው። አንዱ ምግብን በሚመለከት ከ food security ጋር ወይም ደግሞ ከምግብ ዋስትና ጋር ስለሚገናኝ ምግብን ለብቻው ተወስዶ ምግብ፣ መጠጥ የመሳሰሉትን እነዚህን ተወስዶ ከነሱ የሚገኘውን ኃይል ሰጪ ንጥረ ነገር ወይም ደግሞ calorie intake የሚባለውን ምግቡን ወደ ካሎሪ ተቀይሮ ምን እንደሚመስል፣ ያንን ካሎሪ ደግሞ ሊያስገዛ የሚችል የገንዘብ መጠን ምን ያህል ነው ተብሎ በሶስት መልክ ምግብን ብቻ ተሰምረዋል። Poverty line ኑ ወይም ደግሞ የድህነት ወለሉ የተሰመረው አንድ ቤተሰብ በአመት ውስጥ፣ አንድ ሰው በአመት ውስጥ ከ647 ብር ከ81 ሳንቲም የድህነት መስመር ነው። ከዛ በኋላ ደግሞ moderate ድሃ ነው ግን በአንጻራዊ መልኩ ከፍ ያለ ነው የሚባለው 809 ብር ነው። ከ647 ወደ 809 ብር ከፍ ይላል። Extreme poverty ወይም የመጨረሻው ድሃ የሚባለው ደግሞ በምግብ አንጻር ከ485 ብር ከ86 ሳንቲም እሱ ላይ ነው የተሰመረው የምግቡን። አጠቃላይ እንግዲህ ምግቡ ብቻ ሳይሆን ሌላውም necessity አለና መጠለያ አለ፣ non food consumption የሚባሉ አሉ፣ ከምግብ ውጭ ያሉ። ልብስ አለ፣ መጠለያ አለ፣ ትራንስፖርት አለ፣ ትምህርት አለ፣ ጤና አለ፣ የመሳሰሉትን ተጨምሮበት ደግሞ poverty line ኑ ወይም የድህነት ወለሉ የተሰመረው በ1075 ብር ከ03 ሳንቲም፣ moderate የሚባለው በ1343 ከ78 ሳንቲም እና extreme poverty የሚባለው ደግሞ የመጨረሻ ድሃ ናቸው የሚባሉት 806 ብር ከ27 ሳንቲም ናቸው። ይህን ካልኩ በኋላ ድህነት አንጻራዊ ነው ወይስ ፍጹማዊ የሚለውን ስንወስደው በየአገሩ የተለያየ ነው። ይሄ አሁን ማስመር የተያዘው በኢትዮጵያ ሁኔታ የኢትዮጵያን ማህበረሰብ ያለበትን ደረጃ፣ የኢኮኖሚ ሁኔታ፣ የገቢው መጠን፣ የገበያው ሁኔታ ሊያኖረው የሚችል basic necessity ያልናቸው እነዚህ መሰረታዊ ፍላጎቶች ምናምን እየተባለ ተወስዶ የኢትዮጵያ የራሱ የሆነ መስመር ነው የሚሰመር ያለው እንጂ ከአሜሪካ ጋር አሁን እነዚህ ከድህነት በላይ ናቸው ያልናቸው አሜሪካ ጋር ብንወስዳቸው extreme poverty or ከዛ በላይ የሚባልም ካለ ከዛ በላይ ምናልባት ባቡር ሀዲድ ውስጥ የሚተኙ ሰዎች ምናምን አይነት ሊሆን ይችላል።
አሁን የምናወራው ያለው ነገር የ income ነገር ነው። ምን ያህል ገቢ ያገኛል፣ ምን ያህል service ያገኛል የሚለው ነገር ነው። ይሄ በእርግጥ በዚህ ዙሪያ ያለውም በዚህ በኩል አቅም ማነስም ድህነት ነው። ነገር ግን ድህነት ብቻ ይሄ ብቻ አይደለም። ሰው መብላት ብቻ አይደለም የሚያስፈልገው፣ ሀሳቡን በነጻ መግለጽ ያስፈልገዋል። ሳይሸማቀቅ secured መሆን አለበት። ስጋት ሊያድረው አይገባም። ዛሬን ስለ ነገ ዛሬ በጭንቀት የነገን ሁኔታ ማሰብ የለበትም የሚል ነገር አለ። ቅድም ለመነሻ የተነሱ ነገሮች በኢትዮጵያ ሁኔታ በገቢ ጋራ ተያይዞ የተነሱ ናቸው። ይሄ የመልካም አስተዳደር የሚለውን ነገርስ የት ጋር ነው የምናስቀምጠው በኢትዮጵያ ሁኔታ? ቅድም ከዚህ የተነሳ ነገር አለ። ከታች ያሉትን የህብረተሰብ ክፍሎች በእርግጥ ቃላቱ ጥሩ አይደለም፣ ድሀ የሚለው ነገር ሌላ ቃል ቢኖረው ቢተካ ጥሩ ነው። ቅድም ከተነሳው definition አንጻር ስናይ ምናልባት የድህነቱ ደረጃ ይለያይ እንደሆነ እንጂ በአንድ መልኩም ይሁን በተለየ መልኩ እዚህ ውስጥ ያለን በዛ category ውስጥ የምንገባበት ሁኔታ አለ። ስለዚህ አንዱም ምናልባትም ሊያስገባን የሚችለው አንዱ ምናልባት የሚፈልገው basic necessity ገና ምግብና shelter ሌላ ሌላ ነገር ሊሆን ይችላል። አንደኛው የሚፈልገው መኪና ሊያስፈልገው ይችላል። መኪና መፈለግም እንግዲህ ፈልጎ አለማግኘትም ድህነት ነው። ሌላ ደግሞ ሀሳብን በነጻ የመግለጽ ነገር ሊፈልግ ይችላል። ይህንንም ደግሞ ፈልጎ ያለመግለጽ ድህነት ነው። ስለዚህ የኢትዮጵያን ሁኔታ ስናይ የዚህ የመልካም አስተዳደር ሁኔታ የት ጋር አስቀምጠን ነው ገደብ የምናበጅለት የሚለው ጥያቄ ነው።
እሺ፣ የእርሳቸው ጥያቄ የመልካም አስተዳደር እያሰር ነው እንድንሄድ ድህነት መጀመሪያ ራሱ ድሃ ማን ነው? አሁን እንግዲህ ከእንትኑ እየገባኝ ያለው ድሃ ማን ነው? ለምንድን ነው የታችኛውን የህብረተሰብ ክፍል ብለን ራሳችንን ከፋፍለን ከታች ያለ ድሃ የምንለው አለን እኛ የራሳችን አንጻራዊ ነው ማለት ነው። ምናልባት ሀሳብ የመግለጽ ነጻነት ማጣትም ድህነት ነው የሚባል ከሆነ እኛም ድህነት ውስጥ የምንገባ ሰዎች ልንኖር እንችላለን። እዚህ ውስጥ የአመለካከት ድህነትስ የለም ወይ? የአስተሳሰብ ድህነት። ድህነት ስንል እስካሁን ሲገለጽ የቆየው የገቢ ድህነት ይመስለኛል። እስካሁን ስለ ገቢ ድህነት ነው ያወራነው። ከገቢ ድህነት ውጪ ሌሎች ድህነቶች የሉንም ወይ? የአመለካከት፣ የአስተሳሰብ፣ የማህበራዊ ድህነት፣ ኢኮኖሚያዊ ድህነት፣ ፖለቲካዊ ድህነት ባጭሩ ስናስራቸው ይመስለኛል። በደረጃ ደግሞ ስንሄድ ግለሰባዊ ድህነት፣ ቤተሰባዊ ድህነት እያልን ሀገራዊ ድህነት እና ድሃ ያልሆነ እስቲ በእኛ ሀገር ማን ነው?
እኛ ምናልባት ከረባት ስላሰርን ጸዳ ያለ ሸሚዝ ስለለበስን ድሃ አይደለንም ወይ ወይም ሀብታም ነን ነው የሚለው ሌላው አጠያቂ ነገር ነው። ስለዚህ እኔ አሁን ወዴት ነው የምሄደው? ድህነት አንጻራዊ ነው ወይስ ፍጹማዊ ወደሚለው ስንመጣ ድህነት እንደየሀገሩ የእድገት ደረጃ እንደየዘመኑ የሚለያይ ነው። ለምሳሌ ያደገው ሀገር ብንሄድ የገቢውን 20% ብቻ ነው ለምግብ የሚያውለው። እኛ ጋር ግን 70% የሚሆነው ለምግብ የሚውል ነው። ይሄ እንዴት ይታያል? ሌላው የቴክኖሎጂ እድገት ራሱ ምናልባት በአንድ ወቅት ሬዲዮ በአንድ ቤተሰብ አንድ ሬዲዮ አለመኖር እንደ ድህነት መገለጫ ይታይ ነበር። ዛሬ ደግሞ deck ም አልፎ ዲቪዲ እና ሌላው ሌላው መጥቷል። ይሄ ደግሞ የድህነትን define ሲደረግ ወይም ድህነት ምንድነው ሲባል ይሄም ሌላ የተለየ እንትን ያመጣል። በአሁኑ ሰዓት እዚህ እየተነጋገርን እኛ የድህነት ትርጉም ይቀየራል። ለምን ውጭ የመግዛት አቅም market ኡን ብናየው ትናንትና ዛሬ የገንዘብ የመግዛት አቅም በጣም ይለያያል።
ስለዚህ ምን ለማለት ፈልጌ ነው፣ ድህነት አንጻራዊ ነው። ለእኔ ግን ድህነት define ሳደርገው መሰረታዊ ነገርን አለማሟላት በየደረጃው የሚለያይ ነው። እንደየደረጃው የሚለያይ ነው። ግን ክብርና ነጻነት ማጣት፣ በነጻነት ማሰብ አለመቻል ነው። ይሄ ሲያድግ ሌላውን ለማስደሰት ሁሉ የማናምንበት ነገር ማድረግ በራሱ ትልቅ ድህነት ነው።
የገቢ ድህነት ጋር በተያያዘ አብሮ እንደ ምሳሌ ማንሳት የምፈልገው ነገር ስላለ ነው። ለምሳሌ የሀገራችንን ገበሬ በዚህ በገቢ ድህነት ተነስተን ምናልባትም ዓለም አቀፉን ትርጉም ተከትለን እንመዝነው ካልን ከድህነት ወለል በታች ነው። ቅድም አቶ ዜና ስላሴ ባቀረቡት መረጃ መሰረት ተግባራዊ የሆነውን ነገር ስናይ ግን ምናልባት እኔ አንድ ዘመዴ ጋር ገጠር ብሄድ ልጠይቀው እና እሱ እኔን ሊጠይቀኝ ሲመጣ የሚሆነውን ሁኔታ እናስብ። እኔ ገጠር ዘመዴን ልጠይቅ ብሄድ ያ ድሃው ቆሻሻ ልብስ የለበሰው ጋ ሄጄ እንዴት ነው የሚያስተናግደኝ? ምናልባትም ሙክት አርዶ 15 ቀን ወር ካልተቀመጥክ ተማጽኖኝ በሚበላ በሚጠጣ አስጨንቆኝ ነው የሚሸኘኝ አይደለም። ምናልባትም ስመለስ ትንሽ ጥራጥሬ ምናምን ቋጥሮልኝ ነው የምመለሰው። እኔ ጋር እሱ ቢመጣስ? አሁን እኛ እዚህ የተሰበሰብነው ራሳችንን at least የመካከለኛው መደብ ውስጥ አድርገን የምናስብ ልንሆን እንችላለን። እኔ ጋር ቢመጣስ ይሄ ባላገር መቼ ነው የሚሄድልኝ አንልም? ብዙዎቻችን አያስጨንቀንም? መጥቶ እኛ 15 ቀን ሳይጠግበን ነው የምንመለሰው። 15 ቀን አንድ ባላገር ቤታችን መጥቶ ቢቀመጥ ግን እንዴት ነው የሚጨንቀን? ስለዚህ ማንኛችን ነን ድሃ? እስቲ አብራችሁ እዩት። የኔ ጥያቄ ነው ተጨማሪ።
የእውቁን ኢትዮጵያዊ ኢኮኖሚስት የነጋድራስ ገብረ ሕይወት ባይከዳኝን ስለ ሀብት የሰጧትን አንዲት definition ላስቀምጥና ድሃ ማነውን የምትገልጽልን ይመስለኛል። ነጋድራስ ገብረ ሕይወት ባይከዳኝ በጻፉት መጽሐፍ ላይ ሀብት ማለት የተከማቸ ስራ ማለት ነው ነው ያሉት። ሀብት ማለት የተከማቸ ስራ። ይሄ ስራ በፈጠራው፣ በፍልስፍናው፣ በቴክኖሎጂው፣ በግብርናው፣ በንግዱ፣ በፖለቲካው፣ በየትኛውም ዘርፍ የሚሰራ ስራ ብዛት ነው ያሉት። ይሄ ብዛት ያለው ስራ ብዛት ያለው ሰራተኛን invite ያደርጋል። ብዛት ያለው ሰራተኛ ወደ በዙት ስራዎች ሲገባ ሀብት ይፈጥራል፣ ራሱን ይችላል። ይሄ ራስን መቻል ከመብላት ከመጠጣት ያለፈ ተጨማሪ ነገርን መፍጠር፣ ለሚወለዱ ልጆች ተጨማሪ ነገር፣ ለነገይቱ ሀገር ተጨማሪ ሀብት፣ ከራስ ያለፈ ነገር የሚፈጥር አቅም መፍጠር ነው ሀብት የሚሉን። ከራስ ያለፈ ነገርን ለሌላው መፍጠር ነው።
ስለዚህ ከራስ ማለፍ ካልተቻለ ድህነት አለ።
ስለዚህ ከራስ ያለፈ ነገር መፍጠር ያልቻልን የህብረተሰብ ክፍሎች ሁሉ በድህነት ውስጥ ነው ያለነው።
እንግዲህ ኢኮኖሚስቶች ያሉበት ክለብ ውስጥ economics inclined የሆነ ነገር ነው የምንሰማው። የ social science ሰዎች ደግሞ ይሄ sociologist ኦች ምናምን የምንላቸው ደግሞ እነሱ ደግሞ ድህነትን ከ anthropological point of view ሊያዩት ይችላሉ። እና ድህነትን ከሰውየው እየሰሙ ይሄ ነው ድህነት ብለው ስታንዳርድ የሚያስቀምጡለት ደረጃ ላይ ነው የተደረሰውና ድህነትን እንደዚህ ነው እንደዛ ነው ብሎ ለማለት ገና ያልተደረሰበት ጊዜ ላይ ነው ያለ ነውና ወደፊትም ገና እንግዲህ ድህነት ከአንድ ሰው ከአንድ ቤተሰብ ከሌላ ቤተሰብ ጋር የሚነጻጸርበት፣ ቤተሰብ ከቤተሰብ ተነጻጽሮ አገር የምንልበት፣ አገር ድሃ ነው የምንልበት፣ አገሮች እንግዲህ ከሌላ አገር ጋር ተያይተው ነው ድሃ ናቸው የሚባሉትና ለእኔ አንጻራዊ ነው። በምንም መለኪያ እንውሰደው ከታች እስከ ላይ ድህነት አንጻራዊ ነው ብዬ ነው የምለው።
አጠገቤ የተናገሩ ተናጋሪ እደግፋለሁ። አንድ ነገር መጨመር ፈልገው ድህነት የሚለው የቀና አመለካከት ጉድለት ነው ብዬ ነው የማስበው። በ system ውስጥ የሆነ ቦታ ላይ የቀና አመለካከት ጉድለት አለ ብዬ ነው የማምነው።
ድህነት ባዶነት ነው የሚሰማኝ። ግን ባዶነት ሲሆን አንድ ሰው ለማንኛውም አይነት የስራ መስክ ጥረት ማቆም፣ ተስፋ መቁረጥ ብዬ ነው የማስቀምጠው። ተስፋ የቆረጠ ሁሉ ድህነት ነው ብዬ ነው።
አንዳንድ ሰዎች ሲናገሩ ሰምቻለሁ። ድሃ ወይም ድህነት የሚለው ቃል ብንቀይረው ለምን ይቀየራል? ምክንያቱም ይቅርታ ከጠቀስኩት ቃል ማነው የምናገረው ቃል መስማት የሚሳናቸው ሰዎች ደንቆሮ ብለን ነበረ የምንጠራቸው።
መጀመሪያ ሰዎች መስማት የተሳነው ሰው ደንቆሮ ብለው ሲጠሩ ስም ሰጡት እንጂ ስድብ አልነበረም። ኋላ ግን ወደ ስድብ ቀየርነው፣ ራሳችን ደንቆሮ አልነው ያን ሰው። ወደ ምን ተቀየረ? ከዛ በኋላ መስማት የተሳነው ብለን እንጥረዋለን። ይሄም ደግሞ ትንሽ ቆየት ብሎ እየተለመደ ይሄድና መጨረሻ ላይ ምን ይሆናል? ይሄ መስማት የተሳነው ብለን መሳደብ እንጀምራለን። እንደገና ደግሞ ሌላ ቃል ልንፈጥር ነው ማለት ነው። ስለዚህ ድሃ እስከሆነ ያ ሰው ድሃ እስከሆነ ድረስ ድሃ ብለን ብንለው፣ ድሃ እስከሆነ ድረስ ደግሞ ድሃ ነን ብለን ብንል ቃሉ ባይቀየር ወይም ልንቀይር ባንሞክር ጥሩ ነው።
ዓለም አቀፍ የድህነት መለኪያዎች አንጻራዊ መሆናቸውን ተነጋግረናል። የሀገር ውስጥ የድህነት ወለል መስመር ካለ፣ ዓለም አቀፍ የድህነት ወለል መስመር ካለ መለኪያዎቹ ከውጪ የሚመጡልን ባይሰሩ ነው አይደል? የሀገር ውስጥ መለኪያ ያወጣ ነው። ስንነጋገርም እሱ ይመስለኛል የተነጋገርነው። እሱን በዚህ እንተወውና ለየት ያለ ሀሳብ ያለው ሰው ካለ እንዳልዘጋው እድል እሰጣለሁ። ከዛ በኋላ ግን ወደ ምንድን ነው የምንሄደው? ድህነትን አስተሳሰባዊ ነው ወይስ ቁሳዊ ነው? ይሄ የሀብት ነው የአስተሳሰብ ድህነት ነው እኛን እንደ ኢትዮጵያዊ እያጠቃን ያለው? እስቲ ይሄን ጥያቄ ላንሳና የትኛው ድህነት ነው የከፋው እንነጋገር።
ፍጹም ድህነት አለ ብዬ ነው የማስበው። ምክንያቱም የለም ብለን ስንል መለካት አንችልም ከሚለው ተነስተን ይመስለኛል። አሁን ለምሳሌ የገቢ income ን ብዙውን ጊዜ መነሻ አድርገን ነው ድህነትን የምንገልጸው። ያ የሚሰራው ደግሞ ከተማ ውስጥ ነው። ገጠር በምንሄድበት ጊዜ 85% የሆነው ህዝብ ገጠር ነው ያለው። ኑሮ commercialized አለ ወይም በእንግሊዝኛ monetized economy አይደለም። በእኛ ውስጥ more of traditional የሆነ ኢኮኖሚ ስለሆነ እዛው ያለው ነው ሰው በዛው ነው ኑሮን እየመራ ያለው እንጂ ያንን ወደ ገንዘብ ብንቀይረው፣ ይሄ ኪሎ ካሎሪ የሚለው ወደ energy ብንቀይረው ድህነቱን በደንብ መግለጽ እንችላለን። እና ሁሉም ነገር መለካት ስለሚቻል maybe ከኛ ኢኮኖሚ ድህነት አንጻር ነው ነገሩን በትክክል መግለጽ ያልቻለው፣ scientific በሆነ መልክ መግለጽ ያልተቻለው እንጂ ኢኮኖሚ እያደገ በሄደ ቁጥር ሁሉም ነገር ለክቶ absolute ይሄ ነው፣ relative ይሄ ነው ብሎ ማስቀመጥ ይቻላል። እና 2002 ካሎሪ ተብሎ የተቀመጠውም ዝም ብሎ random የተቀመጠ ነገር አይደለም። ምናልባት ሰዎች መጀመሪያ ድህነትን በሚለኩበት ጊዜ ያለ ምግብ ምን ያህል ጊዜ መቆየት ይችላል ወይም ምን ያህል ካሎሪ እየተመገብኩ መንቀሳቀስ ይችላለሁ ብሎ ያንን ስንት ጊዜ አጥንተው ነው እዛ ደረጃ ላይ የደረሱትና absolute የሚለው ነገር አለ ብዬ ነው ማስበው።
እሺ፣ እዛው ጋር ጥያቄ አለኝ። ይሄ ነገር ከተቀበልነው የካሎሪው ነገር የካሎሪን መኖር እንኳን ሳያቅ እየኖረ ያለውን ገበሬ ይሄን ካሎሪ ማሟላት ስላልቻለ ከድህነት መስመር በታች ነው እያልነው እኮ ነው። ያስኬደናል ወይ?
ችግሩ እኮ እሱ ነው። አሁን ገጠርንም ከተማውንም አንድ ላይ በ income በአመት 1070 ምናምን እንደዚህ በኢትዮጵያ ደረጃ የሚለካ ነገር አለ። ገጠር ላይ ያለው ኢኮኖሚ ግን በዛ መልክ መለካት አንችልም ነው።
ስለዚህ አንጻራዊ ነው ስለዚህ አንጻራዊ ነው።
አይደለም። አይ፣ አንጻራዊ ሳይሆን absolute አለ ግን መለካት አልቻልንም ነው።
Absolute የሚለውን የከፋ ድህነት ብለን መስማማት እንችላለን? ያስማማናል?
እሺ፣ አንድ ነገር ስላነሳው የተዛባ information ያለ ይመስለኛል። ለምንድን ነው የተለያየ አመለካከት ልንይዝ እንትን ያለ አንድ ያመጣሁት information ነበርና በነገራችን ላይ information ኑን ግልጽ ላድርገውና ሁላችን በተለይ እዚህ ያለው ሰው ሁሉም መጠቀም ስላለበት በመረጃ ላይ ምንድን ነው poverty በሁለት ነው የከፈልነው። Non income dimension poverty አለ፣ ወይም ደግሞ ከገቢ ውጭ ያለ ድህነት የሚለካበት አለ። በገቢ ድህነትን በገቢ አንጻር ድህነትን ከገቢ ውጭ ያሉ እነዚህ ምንድን ናቸው? ትምህርት፣ ጤና፣ የህፃናት አመጋገብና አስተዳደግ nutrition or anthropometry የምንላቸው መለኪያዎችን ተጠቅሞ የሚሰሩ ስራዎች ማለት ነው። የመንገድ፣ የገበያ ማግኘት፣ ንጹህ ውሃ ማግኘት፣ መብራት፣ transportation የመሳሰሉት በሙሉ non income dimension of poverty የሚባሉ ናቸው። የ income ን ደግሞ ለብቻው ናቸው። Poverty line ኑ የተሰመረው ኢንካምን አስታኮ ነው።
እኔ በሁለት በኩል ነው ድህነትን የማየው። አንደኛው የመሰረታዊ ኢኮኖሚስቶቹ እንደሚሉት የመሰረታዊ ፍላጎቶች አለመሟላት ነው። ሁለተኛው ደግሞ መብትና ግዴታን ያለማወቅ፣ መብትን አውቆ ኃላፊነትንም ያለመወጣት ድህነት ነው ብዬ ማስበው እኔ።
ማለት ያለብን መከራከር ያለብን ቅድም ጠቅሰዋል አንተ ራስህ Economical ድህነት አለን ወይ? Political ድህነት አለን ወይ? Social ድህነት አለን ወይ? Cultural ድህነት አለን ወይ? አመለካከት፣ አስተሳሰብ የት ላይ ነን ያለነው? ወዴት እንሂድ? ምን ነበር ያለፈው? አሁን የት ላይ ቆመናል? ምን መፍትሄ እናምጣ እንጂ philosophical ወደሆነ ነገር absolute ነው absolute አይደለም፣ $1 $10 ነው መስመራችን። ይሄ ለኛ ምንም አይፈይድም። አሁን እኮ audience ኣችንም ጭምር ማየት አለብን። በአገር ደረጃ ነው እየተነጋገርን ያለ ነው። ገንዳ ላይ ከስብርባሪ ብርጭቆና ጠርሙስ ፍርፋሪ የሚለቅመውን ዜጋ ያለን አገር ነን። የት ላይ ነው ያለ ነው? ሀብታም ነን፣ መካከለኛ ደረጃ ላይ ነኝ የሚለው ወገን ራሱ እውነት እዛ ላይ ነው ወይ? ስለዚህ ለተሻለ ህይወት ምንድነው መደረግ ያለበት? አገራዊ በሆኑ ጉዳዮች ላይ መነጋገር ነው እንጂ ያለብን economical የሆነ philosophy አምጥተን እዚህ ብንናገር ለ policy makers ነው እሱ የሚረዳው፣ ለፖሊሲ አውጪዎች። ስታቲስቲክስ ለፖሊሲ አውጪዎች ነው የሚረዳው። እኛ ግን ታች grassroot level ያለው እያየን የት ላይ ነን ያለነው ብለን እያንዳንዱ ሰው ራሱን እንዲያይ ወደሚያደርገው መገለጫዎቹ ወደሚለው ነገር ብናልፍ ጥሩ ነው የሚመስለኝ።
ኢትዮጵያ የት ደረጃ ናት ያለች ተብሎ ሲገመት በዓለም ዘንድ ያለችበት ደረጃ ይታወቃል። ወደ መጨረሻ ደረጃ ላይ እንዳለች ይታወቃል። ይሄ ፍጹም ነው፣ ፍጹማዊ ነው። ይሄ ፍጹማዊ የሚያደርገው በምንጠቀምበት indicator በምንጠቀምበት መሰረት ነው። ከዛን ደግሞ እንደገና ደግሞ በሀገራችን context ወስደን ደግሞ ስንመለከት ደግሞ ስናየው ስራ አጥ ለብቻ አለ፣ የከተማ ስራ አጥ አለ፣ የገጠሩ አለ። ደግሞ እንደገና ደግሞ ታች inferior የሆኑ goods food የሚመገባል፣ ድንቾችን፣ ምኖችን፣ ትንንሽ ነገሮችን እየተመገበ ይኖራል። ይሄ ሁሉ ዝቅተኛ የሆነ ነገር አለ። እነዚህ ሁሉ የሚለካበት ሁኔታ አለ። ያን ለመለካት ስንፈልግ ደግሞ እንደገና absolute የሆነ መለኪያ መስመር መስራት አለብን። ያለበዛ ምንድን ነው የምናደርገው? Market economy ውስጥ ያለውን ሁኔታ አላየንም ማለት ነው። በ market economy ውስጥ ሀብታምና ድሃ አለ። ሀብታም ስላለ ስለዚህ ምንድን ነው ማለት ነው የእኛን ራሳችንን እዛ ውስጥ ገብተን ድሃ ነው ብለን ከተረጎምነው ለጊዜውም ቢሆን አሁን ከተረጎምነው የሚሰጠን አተረጓጎም ሌላ ነው የሚሆነው። አሁን ማየት የሚገባንን እያየን መሄድ አለብን። አንድ ወቅት absolute ደረጃ መካከለኛ እንትን መስመር ላይ እየደረሰ ይዘልና ጥሩ ደረጃ ይደርሳል። ወይም ደግሞ ይሽከረከርና እንደገና ወደ ኋላ ከዛ ስር ወደ ታች ይገባል። ስለዚህ ፍጹማዊ አለ በሚለው እየተስማማን ብንሄድ ያኛውን በውድድር አድርገን ብንሄድ የተሻለ ይመስለኛል።
እሺ፣ ለኔ አሁን ወደፊት መሄድ ስላለብን ድህነቱ ፍጹማዊም ይሁን አንጻራዊም ይሁን አለ፣ በዚህ ጋር አንለያይም። አሁን ይሄን ድህነት ነው ማውራት ያለብን። ምን ደረጃ ነው ድህነታችን? መገለጫውን እስቲ እናውራው። እንዴት ነው የምንገልጸው? ምናልባት መነሻ ሊሆን ከቻለ በቁጥር አምናለሁ። ለምን ተጨባጩና ሊያስማማን የሚችል እሱ ስለሚሆን ለየት ያለ ነገር የያዘም ካለ እንነጋገራለን። እኛ የያዝናቸው ነገሮች አሉ። የ welfare survey ቅድም አቶ ዜና ስላሴ ያነሱት ከማዕከላዊ ስታቲስቲክስ ያገኘነውን ነው መጀመሪያ ላይ የማነሳላችሁ። ርቀት አንዳንድ መሰረታዊ ፍላጎቶችን ለማሟላት አንድ ቤተሰብ በምን ያህል ርቀት ነው የሚያገኘው ብለን ብናወራ አንድ ኢትዮጵያዊ ቤተሰብ ምግብ ለመግዛት I mean 50% የሚሆነው ኢትዮጵያዊ ቤተሰብ 50% የሚሆነው ምግብ ከሚገኝበት አምስትና ከዛ በላይ በሆነ ኪሎ ሜትር ርቀት ላይ ነው ያለው። ከፖስታ ቤት 81% የሚሆነው ኢትዮጵያዊ ቤተሰብ አምስትና ከዛ በላይ ኪሎ ሜትር ርቀት ላይ ነው ያለው። መጓጓዣ አገልግሎት ለማግኘት 69% የሚሆነው አምስትና ከዛ በላይ ኪሎ ሜትር ርቀት ላይ ነው የሚገኘው። 27.4% የሚሆነው ከ20 ኪሎ ሜትር በላይ ነው ያለው። የመጠጥ ውሃ ከሚገኝበት 36.3% የሚሆነው ኢትዮጵያዊ ቤተሰብ አንድና ከዛ በላይ ኪሎ ሜትር መጓዝ አለበት። 32.2 የሚሆነው ደግሞ አሁንም የመጠጥ ውሃ ለማግኘት ከ1 እስከ 4 ኪሎ ሜትር ለመጓዝ የሚገደድ ነው። የስልክ አገልግሎትን ብንመለከት 79.1 ከስልክ አገልግሎት 79.1 ኢትዮጵያዊ ቤተሰብ አምስትና ከዛ በላይ ኪሎ ሜትር ርቀት ነው የሚገኘው። 37.2ቱን ከወሰድን ከ20 ኪሎ ሜትር በላይ መጓዝ አለበት ስልክ ለማግኘት። የወፍጮ አገልግሎት ብንወስድ መሰረታዊ ነው ለኛ ህብረተሰብ። 34.3 የሚሆነው ቤተሰብ 5 እና ከዛ በላይ ኪሎ ሜትር ርቀት ይጓዛል። ሌላ የመጠጥ ውሃ አቅርቦት ስናይ ስንቶቻችንን የቧንቧ ውሃ ማግኘት የማይችለው ኢትዮጵያዊ ቤተሰብ ምን ያህል እንደሆነ የምናውቅ? ምናልባት እኔ ቤቴ ቧንቧ ከፍቼ ስጠቀም ብዙ የከተሜ ኢትዮጵያዊ ቢያንስ የቧንቧ ውሃ የሚያገኝ ይመስለኛል። ንጹህ ውሃ የሚጠጣ አድርጌ ነው የማስበው። የዚሁ የማዕከላዊ ስታቲስቲክስ መረጃ ስናይ ግን ከራሱ ቧንቧ የሚጠጣ ኢትዮጵያዊ ቤተሰብ 3.3% ብቻ ነው። 3.3። ከቦኖ የሚጠጣ 13.5% ብቻ ነው። ከዛ በተረፈ ከቧንቧ ውጪ ነው ማለት ነው። 16 ነጥብ ምናምን በላይ ከዛ ውጪ ያለው ወደ 85% የሚሆነው ከቧንቧ ውጪ ከቧንቧ ውሃ አገልግሎት ውጪ ነው ማለት ነው። በጣም አሳሳቢው ደህንነቱ ካልተጠበቀ ጉድጓድ ወይም ምንጭ የሚጠጣው 38% በላይ ነው። ሌላ መጸዳጃ አገልግሎትን ያየን እንደሆነ 81.5% የሚሆነው ኢትዮጵያዊ ቤተሰብ የግል መጸዳጃ የሚባል የለውም። የት ነው የሚጠቀመው? ሜዳ ላይ ወይም በየጫካው የሚጠቀም ነው። 81.5 ኢትዮጵያዊ ቤተሰብ። ወደ ገጠር ስንሄድ 90.7 ወደ 91% ይደርሳል ማለት ነው። የመኖሪያ ቤት እስቲ ስንቶቻችን ነን ሁለት ሶስት ክፍል የራሳችን ካለን ሌላው ሰው እንደዛ የሚኖር የሚመስለን? ሁለት ክፍል ቤት በጣም ትንሽ አድርገን ነው የምናስበው በከተማ የምንኖር ሰዎች። በአንድ ክፍል ቤት ውስጥ ተፋፍጎ የሚኖር ኢትዮጵያዊ ቤተሰብ 57.3% ይደርሳል። አንድ ክፍል ውስጥ የሚኖር። ሁለት ክፍል ብለን ደግሞ ስንወስድ 85.8ቱ ሁለትና ከዛ በታች በሆነ ክፍል ውስጥ የሚኖር ቤተሰብ ነው። የመብራት አገልግሎትን ስናይ ደግሞ በግል ኤሌክትሪክ ያለው 5% የሚሆነው ኢትዮጵያዊ ቤተሰብ ብቻ ነው። የጋራ ኤሌክትሪክ የሚጠቀም 5.8 ነው። ጠቅላላ ከ11% አይበልጥም ኤሌክትሪክ መብራት የሚጠቀም። ስለዚህ እስቲ ይሄ ድህነትን አይገልጽም ወይ?
የኢትዮጵያ ንግድ ባንክ ለፍላጎቶ መሟላት የሚተማመኑበት።
እንግዲህ ድህነትን እንግለጽ ካልን ከተለያየ dimension ማየት አለብን። ፖለቲካ ዙሪያ ያሉትን ነገሮች ብናይ አንድ ሰው እንደ ሰውነቱ ሰው እንደመሆኑ መጠን ሀሳቡን በነጻ የመግለጽ ምቹ ሁኔታዎች አሉት ወይ ነው። ይሄ ነው እንግዲህ ቅድም ያነሳነው የመልካም አስተዳደርም ጉዳይ እዚህ ጋር ነው የሚመጣው። አንድ ሰው ሀሳቡን በነጻ መግለጽ የማይችል ከሆነ ድህነት አለ ማለት ነው። ይሄ እንግዲህ የ political ድህነት aspect ኡ ነው። ሌላው ደግሞ የኢኮኖሚውን አንጻር ስናይ፣ የኢኮኖሚን መስክ ስናይ እንግዲህ የምናወራው ስለ ሰው ነው። ስለ ሰው በምናወራበት ጊዜ ከዚህ ከኢኮኖሚ አንጻር የሚወጡ ፖሊሲዎች፣ ስትራቴጂዎች ምን ያህል አሳታፊ ናቸው የሚል ነገር ይነሳል። በዚህ ጉዳይ የማያሳትፍ ሁኔታ ካለ ድህነት አለ ማለት ነው። ሌላው ትልቁ ነገር በማህበራዊ ዙሪያ የሚመጡ ነገሮች አሉ። ቅድም የተነሱ የጤና፣ የትምህርት፣ የሌሎች ሌሎች ጉዳዮችም በዚህ አንጻር የሚታዩ ናቸው።
መግቢያው ላይ አንተ እንዳነሳኸው ድህነት እንዴት ይገለጣል በሚለው የ economic አገልግሎት መግለጫዎቹን አቅርበህልናል። ምን ያክል ህብረተሰብ ውሃ ያገኛል፣ ምን ያክል ጥሩ በሆነ ቤት ይኖራል፣ የመሳሰሉትን። ያ እንግዲህ ከ economic አንጻር ነው። ከማህበራዊ አንጻር ስናየው እንዴት ነው? አንደኛ የራስ መተማመን ስሜት ላይ ድህነት የሚፈጥረው ተጽዕኖ የራስ መተማመን ስሜት በምልበት ጊዜ በድህነት ከተጠቃ ወደ ዝቅተኝነት ስሜት የመሰማት በግለሰብ ደረጃ፣ በማህበራዊ ደረጃ ስናየው ደግሞ ከተለያዩ የማህበራዊ ግንኙነቶች ራስን ማግለል። ለምሳሌ ያክል የመጨረሻው ድሃ ሆነ ሲባል በኢትዮጵያ ውስጥ ለእድር መክፈል ሲያቅተው ነው። ያ ማለት እንግዲህ ከማህበራዊ አገልግሎት ከማህበራዊ ግንኙነት እየተለየ መምጣት ይሆናል። እንደገና ደግሞ ከፖለቲካ አንጻር ስናየው እንዴት ነው ወደ ፖለቲካው ዓለም መግባትን መፍራት፣ ፍራቻን በራስ ላይ መፍጠር፣ እንደገና ደግሞ ግላዊ የሆነ ስሜትን እየዳበረ መሄድ ከራስ ራስ ወዳድ መሆንን ይፈጥራል። ከራስ ውጪ ለቤተሰብ ወይም ደግሞ ለሌላው አለማሰብን አይነት ነገር ይፈጥራል ድህነት። እኔ እንግዲህ እሱ ላይ ትንሽ አወዛጋቢ ይመስለኛል። አሁን እኔ አዲስ አበባ ውስጥ እንዳየሁት ለምሳሌ ያክል ደህና ቦታ ማለት አዳዲስ እየተቆረቆሩ ያሉ ቦታዎች አሁን ቤቶቹን ስታይ ቆጃንጆ ቤቶች ናቸው፣ ቪላዎች ናቸው። ነገር ግን እነኛም ቪላዎች እንደዚህ ስታይ እነኛ እዛ ቪላ ውስጥ የሚኖሩ ሰዎች ቆጃንጆ መኪና አላቸው፣ ግን ብታይ የመኪና መንገድ ምንም ነገር የለም። እና አሁን ይሄ ሰዎች ለጋራ ሀብት ለማበርከት ፍላጎት ወይም ደግሞ ልምዱ የለም። ያ የሌለበት ምክንያት ድህነት ነው ወይስ ባህላችን ነው? እና ይሄ ድህነት የሚለው እንግዲህ በማክሮ ደረጃ ስናየው ለጋራ ሀብት አስተዋጽኦ ለማድረግ ፍላጎት አለመኖርንም እኔ እንደ አንዱ መገለጫ አድርጌ ገምታለሁ።